ብታምኑም ባታምኑም ይህ የምትመለከቱት ቪዲዮ እመቤታችን ቅድስት ድንግል ማርያም በአንድ የኦርቶዶክስ ቤተክርስቲያን ጉልላት ላይ በአካል ስትገለጥ የሚያሳይ ትክክለኛ ቪዲዮ ነው። ለማመን በሚከብድ ሁኔታ ድንግል ማርያም በዚህ ተአምረኛ ቤተክርስቲያን ላይ ለበርካታ ዓመታት በተደጋጋሚ ለብዙ ሺህ የሚቆጠሩ ምዕመናን ተገልጣለች። ይህ ታሪክ የፈጠራ ልቦለድ ወይንም ተረት ተረት አይደለም። በሺዎች የሚቆጠሩ የአይን እማኞች ምስክሮች በአካል ተገኝተው የታደሙበት ከአእምሮ በላይ የሆነ ክስተት እንጂ። እነሆ በዚህ ቪዲዮ በዘመናችን የተከሰተው የእመቤታችንን ድንቅ ተአምር አብረን እንመልከት። ቪዲዮውን like አድርጋችሁ ጀምሩት። Subscribe ያላረጋችሁ ደግሞ subscribe አድርጉ። መንፈሳዊ ቻናላችንን አበረታቱ። ወደ ቪዲዮው እናልፋለን። ይህ ለማመን የሚከብደው እውነተኛ ታሪክ የሚጀምረው በ1924 ዓመተ ምህረት ነበር። በወቅቱ ከሃሊል አብርሃም የሚባል አንድ ግብፃዊ ባለሀብት ዘይቱን በሚባል ስፍራ ትልቅ ዘመናዊ ሆቴል ለመገንባት ያስባል። ይህ ቦታ ግን ቀደም ሲል እመቤታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር በስደቷ ወቅት ያረፈችበት ቦታ እንደነበር ይታመናል። ባለጸጋው ከሃሊል አብርሃም ዘይቱን በተባለ ስፍራ የሆቴሉ ግንባታ ለመጀመር ከጫፍ በደረሰበት ጊዜ አንድ ምሽት ላይ እመቤታችን ቅድስት ድንግል ማርያም በሕልሙ ተገልጣ በዚች በስደቷ ባረፈችበት ቦታ ቤተ መቅደሷን እንዲሰራላት ትእዛዝ ሰጠችው። በዚህ ቤተ መቅደስም ታላላቅ ተአምራቶች እንደምታደርግ ገለጸችለት። ባለጸጋው ከሃሊል አብርሃምም ሆቴሉን እንዲሰሩት ለቀጠራቸው ባለሙያዎች ሐሳቡን መቀየሩን ነገራቸው። ሆቴል የመገንባት እቅድን ትቼዋለሁ፣ ይልቁንስ በዚህ በተቀደሰ ስፍራ ላይ የቅድስት ድንግል ማርያምን ቤተ መቅደስ እገነባለሁ አላቸው። ይህ ዜና ሆቴል ለመገንባት የተሰማሩ ባለሙያዎች ያስደነገጠ ነበር። ቢሆንም አለቃቸው ባላቸው መሰረት የቤተ መቅደሱ ግንባታ ተጀመረ። ሆቴል ለመገንባት ሄደው የወላዲተ አምላክን ቤተ መቅደስ ማነጽ ጀመሩ። የቤተ መቅደሱ ግንባታ 5 ዓመታትን የፈጀ ነበር። ከ5 ዓመት ተከታታይ የግንባታ ዓመታት በኋላ የዘይቱን ማርያም ቤተ ክርስቲያን ሙሉ በሙሉ ተሰርቶ ተጠናቀቀ። ነገር ግን እንደተባለው እስከዚያ ሰዓት አንድም ተአምር በቤተ ክርስቲያኑ አልተፈጠረም። 1922 ግብጽ ከታላቋ ብሪታንያ ቅኝ ግዛት ነፃ ወጣች። ከዚያም በኋላ ባሉት ተከታታይ 30 ዓመታት በግብጽ ተዳክሞ የነበረውን የኮፕቲክ ኦርቶዶክስ ጀመረ። ነገር ግን አሁንም ምንም አይነት ታምራት አልተፈጠረም። በ1952 ግብጽ ኮፕቲኮችን በሚያሳድድ አገዛዝ ስር ወደቀች። አብዶል ናስር የተባለው የጊዜው መሪ ክርስቲያኖች ትምህርት እንዳያገኙ፣ ለስልጣን እንዳይወዳደሩ ማገድ ጀመረ። እስከዚህ ሰዓት ድረስ የዘይቱኗ እመቤት የቅድስት ድንግል ማርያም አልተገለጠም ነበር። ነገር ግን እመቤታችን ቅድስት ድንግል ማርያም ለባለጸጋው ከሃሊል አብርሃም በሕልሙ ተገልጣ ቃልዋን ከሰጠችው ከ43 ዓመታት በኋላ የገባችውን ቃል የምትፈጽምበትና ተአምራቶቿን የምታሳይበት ቀን ደረሰ። በአፕሪል 2 1968 ፋሩክ መሐመድ የተባለ በሃይማኖቱ ሙስሊም የሆነ የጋራጅ ባለሙያ ከሚያግዘው ባለሙያ ጋር ሆኖ በስራ ላይ እያለ አንዲት በብርሃን የተሞላ ልብስ የለበሰች ሴት በዘይቱ ማርያም ቤተ ክርስቲያን ጣራ ላይ ቆማ ይመለከታል። በሰዓቱ ይህ ሙስሊም ሰው አንዲት መነኩሴ ከቤተ ክርስቲያንዋ ጣራ ላይ ሆና ራሷን ቁልቁል ወርውራ ለመግደል እየሞከረች ያለች መስሎት ነበር። ሁለቱን የጋራጅ ሰራተኞች አንቺ ሴት እባክሽ እንዳትዘይ፣ እባክሽን እንደሱ እንዳታድርጊ በማለት መጮህ ጀመሩ። ነገር ግን ጣራው ላይ ቆማ የምትታየው ሴት እጆቿን ዘርግታ አንገቷን ዘንበል አድርጋ ቆማለች። በሁለቱ ሰዎች ጩኸት ምክንያት በርካታ ሰዎች ተሰበሰቡ። ነገር ግን ከጥቂት ደቂቃዎች ቆይታ በኋላ እመቤታችን ከአካባቢው ተሰወረች። ከአንድ ሳምንት ቆይታ በኋላ አፕሪል 9 ላይ በከፍተኛ ብርሃን የተንቆጠቆጠችው ሴት እመቤታችን ቅድስት ድንግል ማርያም በዚያው ስፍራ ለሁለተኛው ጊዜ ተገለጠች። አሁንም ልክ እንደ መጀመሪያው ጊዜ በቤተ ክርስቲያን ጉልላት ሆና የታየችው ለጥቂት ደቂቃዎች ብቻ ነበር። ከዚያም እያዩዋት ከነበሩ ሰዎች ፊት ተሰወረች። በዚህም በቤተ ክርስቲያን ቅጥር ግቢና ከግቢው ውጪ ተሰብስበው በነበሩ ሰዎች ነገሩ ግልጽ እየሆነላቸው መጣ። ከዚያ ጊዜ ጀምሮ ድንግል ማርያም በተደጋጋሚ በዚህ ቤተ ክርስቲያን ጉልላት ላይ መገለጥ ጀመረች። አንዳንድ ጊዜም በግልጽ ለሺዎች እየታየች ለሰዓታት በመቅደሱ ጉልላት ላይ ትቆያለች። ይህ ለማመን የሚከብድ ከአእምሮ በላይ የሆነው ተአምራዊ ክስተት ለሚያምኑም ለማያምኑም ሰዎች በግልጽ እየታየ የብዙ ሚሊዮን ሰዎች ቀልብ ወደዚህ ተአምራዊ ቤተ ክርስቲያን መሳብ ጀመረ። እነዚህ በምስሉ የምትመለከቱት ፎቶዎች በሰዓቱ የነበሩ የአይን ምስክሮች የተነሱ ትክክለኛ ፎቶዎች ናቸው። ቀጥሎ የምትመለከቱት ተንቀሳቃሽ ምስል ደግሞ እመቤታችን ቅድስት ድንግል ማርያም በዘይቱን መቅደስ ላይ ቆማ በብርሃን ተሞልታ ያሳያል። ምንም እንኳን በዘመኑ የነበሩ የካሜራ ቴክኖሎጂ ይህን ትንግርታዊ ክስተት በደንብ ጥርት አድርጎ ለመቅረጽ የሚያበቃ ስላልነበረ ክስተቱን በግልጽ የሚታይ መልኩ በቪዲዮ የማስቀመጥ ሂደት አዳጋች አድርጎታል። ምንም እንኳን ጥራት ባይኖረውም በወቅቱ በቪዲዮ የተቀረጸው የእመቤታችን መገለጥ ይህንን ይመስላል። እነዚህ ቪዲዮዎች እና ፎቶዎች እንደ አሁኑ ዘመን ተቀናብረውና በ AI የተሰሩ ነው ከሚሉ ክሶች ነፃ ሆነው የእመቤታችንን መገለጥ እያሳዩ የሚኖሩ ታማኝ ማስረጃዎች ናቸው። ለዚህም በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ማረጋገጫ የተሰጣቸው የዘመኑን ክስተት የሚገልጹ ሕያው ማስረጃዎች ሆነው ይኖራሉ። እመቤታችን ቅድስት ድንግል ማርያም ለመጀመሪያ ጊዜ ከተገለጠችበት ጊዜ ጀምሮ ለተከታታይ 3 ዓመታት በተደጋጋሚ በዚህ ቤተክርስቲያን ላይ ስትገለጥ ቆይታለች። አንድ የኮፕቲክ ኦርቶዶክስ አባት እንደተናገሩት እመቤታችን የምትገለጥበት ጊዜ ከእጆቿ የሚወጡ የብርሃን ነጸብራቆች እንደነበሩ ምስክርነታቸውን ይሰጣሉ። ይህም በተለምዶ የቅድስት ድንግል ማርያም ስዕል ላይ የሚታየው ማለት ነው። ይህንን ተአምራዊ ክስተት በወቅቱ የነበሩ የሀገሪቱ መንግስት ሳይቀር ትክክለኛነቱን አረጋግጦ ነበር። እርሷ ትገለጥበታለች የተባለውን ምሽት ሁሉ ከዓለም ዙሪያ የተሰበሰቡ ከ250 ሺህ የሚሆኑ ሰዎች በቤተ ክርስቲያኑ ዙሪያ ተሰባስበው ይህንን ከአእምሮ በላይ የሆነ ክስተት ይታደማሉ። በክስተቱም ላይ የመስቀልን ቅርጽ ሰርተው በሰማይ ላይ የሚበሩ እርግቦችም ይታዩ ነበር። በወቅቱ ይህ ክስተት ከተመለከቱት የመጀመሪያዎቹ ሰዎች የነበረው ግብፃዊው በጊዜው የተፈጠረውን ነገር እንዲህ ይናገራል። በሰዓቱ እዛ አጥሩ ላይ ቆሜ ነበር። በዛ በተሰበሰቡት ሰዎች መገፋፋት ምክንያት አጥሩን አጥብቄ ለመያዝ እየሞከርኩ ነበር። ሰዓቱ ከምሽቱ 2 ሰዓት ተኩል አካባቢ ይሆናል። በደቡብ ምዕራብ አቅጣጫ በኩል ከሚገኘው ከዚህኛው ጉልላት ውስጥ ብርሃን ሲወጣ ተመለከትኩ። የብርሃኑም መጠን በፍጥነት መጨመር ጀመረ። ከዚያም ወዲያው እመቤታችን በጉልላት ፊት ለፊት ቆማ አየሁ። በግምት ወደ 15 ደቂቃ አካባቢ እዛ ቦታ ላይ ቆማ ነበር። ከዚያም መራመድ ጀመረች። ከዚህኛውም መስቀል ፊት በርከክ ካለች በኋላ ተመልሳ ወደ ቤተ ክርስቲያኑ ሰሜናዊ ክፍል አመራች። እኔም በዚያ አቅጣጫ ቆሜ ነበር። እናም ወደ ምዕመኑ እየተመለከተች ፈገግ ብላ ባረከቻቸው። በእርግጥም በሰዓቱ ፈገግ ስትል ጥርሶቿን ተመልክቼ ነበር። እኔም ባየኋት ጊዜ ከ7 እስከ 8 ጥያቄዎችን ወይም ጸሎቶችን ለእርሷ ለማቅረብ በውስጤ ማሰላሰል ጀመርኩ። ከዚያም መካከል አንዱ ለ20 ዓመታት ሲያስቸግረኝ ከነበረው ሕመሜ እንድታድነኝ ነበር። ልክ እመቤታችንን ካየኋት በኋላ ራሴን ያገኘሁት እየተንቀጠቀጥኩና እምባ በጉንጬ ላይ እየወረደ ነበር። ለግማሽ ሰዓት እዚህ ከቆየሁ በኋላ ቤተሰቦቼን ለመጥራት ወደ ቤት ተመለስኩ። ነገር ግን ተመልሼ ስመጣ ወደ ቤተ ክርስቲያኑ መጠጋት አልቻልኩም። ምክንያቱም ቦታው በበርካታ ሰዎች ተጨናንቆ ነበር። እስከ ምሽቱ 5 ሰዓት እንደምንም አጥሩ አካባቢ ለመድረስ ችዬ ነበር። ነገር ግን በሰዓቱ ምንም አልያዝኩም ነበር። ከዚያ ግን ሚጋሄል የተባለ አንድ ሙስሊም ሼክ ተመለከትኩ። እሱም ለማየት እየሞከርክ ነው፣ ግን እየታየህ አይደለም፣ እና እኔ ይዝሃለው አለኝ። እኔ እንዲታየኝ አድርጎ ተሸከመኝ። ልክ ሲሸከመኝ በሕይወቴ አይቼ የማላውቀውን ተአምራዊ ነገር ተመለከትኩ። እመቤታችን ፊት ለፊቴ ቆማ አየኋት። እሷም ከሰው ልጅ ቁመት 2 እጥፍ ገዝፋ ትታይ ነበር። እንደሚመስለኝ ከዛኛው ጉልላት ፊት ነበረች። ሰማያዊ ቀሚስና በቀሚሱም ላይ ቀይ መቀነት አስራ ነበር። ከጭንቅላቷም 20 ሴንቲሜትር ከፍ ብሎ የተቀመጠ ዘውድም አድርጋ ነበር። ከዚያች ቀን በኋላ ለሁለተኛ ጊዜ ያየኋት ደግሞ ከአንድ ሳምንት በኋላ ነበር። ከአንድ ሳምንት በኋላ ስመጣ ቀኑ ቅዳሜ ነበር። እናም እሷ ከጉልላቱ ጀርባ ቆማ ነበር። ግማሽ አካሏ ነበር የሚታየኝ። ከዚያም ሰዎች ወደ ጨረቃ እያመለከቱ ሲጠቋቆሙ ተመለከትኩ። እኔም ቀና ብዬ ወደ ጨረቃ ስመለከት በጨረቃዋ ላይ የማርያም ቅርጽ ታትሞበት ልመለከት ችያለሁ። ለመጨረሻ ጊዜ እመቤታችንን የተመለከትኩበት አጋጣሚ ይህ ነበር። እኔም ከዚያ በኋላ ሌላ ከተማ መኖር ጀመርኩ። በዚህም የተቀደሰ ስፍራ የተከሰተው ተአምር ይህ ብቻ አይደለም። ለዘመናት መራመድ የማይችሉ ሰዎች ምርኩዛቸውን ጥለው እየተራመዱ ተመልሰዋል። Paralyze ሆነው በዶክተሮች ተስፋ የላቸውም የተባሉ ሰዎች ሳይቀር በእመቤታችን ምልጃ ድነው ሰላማዊ ኑሮን እየኖሩ ይገኛሉ። ሙስሊሞችና የማያምኑ ሰዎችም ሳይቀሩ የዘይቱና ማርያም በረከት ተካፍለው ከያዛቸው ደዌ ተላቀዋል። ምስክርነታቸውም ይሰጣሉ። ክቡራን የቻናላችን ተከታታዮች፣ የእመ አምላክ እመቤታችን ድንግል ማርያም ምልጃ ከሁላችን ጋር ይሁን። ቪዲዮው ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። በቀጣይ ቪዲዮ እስከምንገናኝ ሰላም ቸር ቆዩልን።